ራእይ ተቀባይ እያየን አይደል ያለ ነው። ራእይ ተቀባይ የአንድን ባለ ራእይ ምን ሐሳብና እቅድ ተረድቶ የሚያስፈጽም ማለት ነው። የእግዚአብሔርን የተፈጠሩበት ሐሳብና ዓላማ ተረድተው ምን ብለዋል? ትንሽ ምዕራፍ ተዘርግተዋል። መልአኩ ተዘርግተዋል፣ ኪሩቤሉ ተዘርግተዋል፣ ሰውም ተዘርግቷል። እስከ ዘፍጥረት 3 ሰው ተዘርግቷል፣ ስም አውጥቷል፣ ኖሯል። እነዚህ ሰዎች ከፈጣሪያቸው የተቀበሉትን የተፈጠሩበትን ዓላማና ራእይ ጥለው ደግሞ የሌላን ራእይ ደግሞ ተቀብለው መጽሐፍ ቅዱስ እናያለን። ለምሳሌ የመጀመሪያው ነው ኪሩቤል። ኪሩቤሉ መጽሐፍ ሲናገር ስራው ምን ነበር ይላል? እምቢልታና ከበሮ ነበር፣ worship ነበር የመጀመሪያው። ቀጥሎ የተቀባኸው እኔን ምን ልትል ነው? ልትጋርድ ነው። ቀጥሎ ግን ሌላ ያሳተው አካል ስላልነበር መጽሐፍ ዮሐንስ ምዕራፍ 8 ላይ ሲናገር more of ከ40 ጀምሮ ስታነቡ ኢየሱስ ምን አለ? እርሱ በእውነት ላይ አልቆምም፣ በእውነት እውነት በእርሱ ዘንድ ስለሌለ ምን ሐሰተኛ ነው። የሐሰት ምንድን ነው? አባት ነው። እርሱ ከመጀመሪያ ነፍሰ ገዳይ ነው አለ። ከየት? ከመጀመሪያ። ከመጀመሪያ ነፍሰ ገዳይ ነው ማለት የመጀመሪያ ራእዩን ትቶ ላልተፈጠረበት ራእይና ላልተፈጠረበት ሐሳብ ነፍሱን አስያዘ ማለት ነው። ገብቷችኋል? ኪሩቤልን ያሳሳተው የለማ። ኪሩቤልን የገደለው የለም። ኪሩቤልን ያሰናከለ የለም። ኪሩቤል ሌላ ራእይ የሰጠው የለም። ኪሩቤል ሳተ ወይም የመጀመሪያ የፍጥረት ራእዩን ጣለ፣ ሌላ ራእይ አገኘ ሲባል እንደ ሌላው አይደለም። ላልተፈጠረበት ዓላማ ራሱን ምን አለ? ሰጠ። ላልተፈጠረበት አጀንዳና ሐሳብ ነፍሱን ምን አለ? አስያዘ። የተፈጠረው ለ worship ነው። የተፈጠረው ሊጋርድ ነው። እሱ ግን ምን አደረገ? ላልተፈጠረበት ሐሳብ ሐሳቡን አስያዘ። ምን እኔም አለ አይደለም አንተም አልክ። ኢሳይያስ ምዕራፍ 14 ላይ 12 ጀምሮ ምን አለ? አንተም በልብህ እንዲህ አሰብክ አለ። ምን በተራራ ላይ ብወጣ፣ ከከዋክብቶች ብበልጥ፣ በቅዱስ ተራራ ብወጣ፣ በዙፋኑ ላይ ብቀመጥ፣ ከደመና በላይ ባርግ፣ በልዑል ብመሰል እኔ አምላክ እሆናለሁ አልክ ይላል። ገብቷችኋል? የተፈጠረው ሊጋርድ ነበር፣ ግን እሱ ላልተፈጠረበት ነፃ ፈቃዱን ላልተፈጠረበት ሐሳብና እቅድ ምን አለ? አስያዘ። ላልተፈጠረበት እቅድ፣ ላልተፈጠረበት ዓላማ ራሱን ሲያዝ ያ ሐሳቡ ከተፈጠረበት ማንነት አወጣው። ከተፈጠረበት ማንነት አወጣው። ላልተፈጠረበት ማንነት ተላልፎ ተሰጠ። Step ኡን ስታዩት ሕዝቅኤል 28 ላይ ምን አልኩ? እኔም ከእሳት ድንጋይ መካከል አወጣሁ ይላል፣ ጣልኩ ይላል። ከዛስ ተጥሎ ወዴት ሄድክ ይላል። ወርደህ ከዛ በጥበብህና በውበትህ ኮራ፣ በልብህም ታበይክ። ከዛስ ጥበብህን አረከስክ ይላል። ከዛ በኋላስ ጥበብህን ካረከስክ በኋላ ደግሞ እንደገና ጥበቡን ያረከሰው የት እንደሆነ አስቡ። ቀጥሎ ሁለተኛ ሰማይ ላይ ነው ጥበቡን ያረከሰው። ቀጥሎ ሶስተኛ ሰማይ ላይ ወደቀ፣ ምድር ላይ ወደቀ። እግዚአብሔር ሰማይ አለ፣ የኪሩቤሎች አለ፣ መልአክ አለ። ከኪሩቤል ወደ መልአክ ነው ሊጣል የሚችለው ማለት ነው። ጥበቡን አረከሰ መልአኩ መሃል። ጥበቡን ሲያረክስና በውበቱ ሲኮራ፣ መቼም በኪሩቤል ፊት ውበቱ ላይ አይኮራም። መቼም በኪሩቤል መካከል ጥበቡን አያረክስም። ወርዶ ሶስተኛ ላይ ነው የሚያስረዳን፣ ሁለተኛ ላይ እንዳለ ሶስተኛ ላይ እኔም ወደ ምድር ጣልሁ ይላል። ከዛ ምድርም ላይ ምን አልክ? ኃጢአትን አበዛ። በንግድ ብዛት ግፍ በውስጥ ተሞላ። ኃጢአትን አበዛ፣ መቅደስህን አረከስክ ይላል። አረከስክ፣ ረከስክ። ከዛስ እሳት ከውስጥ ወጣች፣ እሷም ምን አለች? በላች፣ አንተም አመድ ሆንክ። Identity ውን lose አረገ። ከየት ጀምሮ? ላልተፈጠረበት ሐሳብና ዓላማ ራሱን ስላስገዛ። ከዛ በኋላ ምን ሆንክ? አመድ ሆንክ። ከዛ ሰው ብልቃጥ ሆኖ ባያስገባው ኖሮ ለዘላለም ምንድን ነው? አመድ ነው፣ ቅርጽ የሌለው ነው። ቅርጽ ያገኘው በሰው ልጅ ነው። ለዚህ ነው ኢየሱስ ሰው ሆኖ avoid ያደረገው። አሁን ኪሩቤሉ ላልተፈጠረበት ዓላማ ሲወስድ በራሱ ለተፈጠረ ምኞት ሲሳብና ሲታለል ነው። ቀጥሎ ደግሞ ሌሎቹ ደግሞ ከተፈጠሩበት የፍጥረት ዓላማና ራእይ ውጪ ሌላ ራእይ ሲቀበሉ እናያለን። መልአኮችን ሁለተኛ ጢሞቴዎስ፣ ሁለተኛ ጴጥሮስ መጽሐፍ ሲናገር ጴጥሮስ ምን ብሎ ይናገራቸዋል? ጴጥሮስ መጽሐፍ ላይ ሲናገር ኃጢአት ለሰሩት፣ ላልታዘዙት፣ ኃጢአት ለሰሩት መልአክ ሳይራራላቸው ወደ ፍርድ ጉድጓድ ከጣላቸው ይላል መጽሐፍ። ምን ለሰሩት? የመጀመሪያ የተፈጠሩበት ዓላማ መልአኮች ምንድን ነው? የተፈጠሩበት ዓላማ መልአኮች የእግዚአብሔርን ቃል ምን እንዲሉ? እንዲፈጽሙ፣ የእግዚአብሔርን መንግስት ምን እንዲሉ? እንዲያጸኑ ነው የተፈጠሩት። ነገር ግን ምን አደረጉ? ላልተፈጠሩበት ዓላማ ራሳቸውን አሳልፈው ሲሰጡ መጽሐፍ ምን ሰሩ ይላል? ኃጢአት ሰሩ ይላል። መጽሐፍ ምንድን ነው የሚለው? ኃጢአት ሰሩ። ኃጢአት የሰሩት በምንድን ነው? ኃጢአት ሰሩ ሲለን መጽሐፍ ምዕራፍ 2 ላይ መጽሐፍ ቅዱስ ሲናገር ኃጢአት ለሰሩት መላእክት ሳይራራላቸው ይላል። ቃሉን ቃል በቃል ላንብብላችሁ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ምን ይላል? የእግዚአብሔር ኃጢአት ላደረጉ ምን መላእክት ምን ላደረጉ? ኃጢአት ምንድን ነው? Missing the original identity፣ የመጀመሪያ ራእያቸውን መተው ነው ኃጢአት። ኃጢአት ላደረጉት መላእክት ሳይራራላቸው ወዴት? ወደ ገሃነም ጥሎ ወደ ጨለማ ጉድጓድ ስፍራ ለፍርድ ሲጠበቁ አሳልፎ ከሰጣቸው፣ ለቀደመው ዓለም ሳይራራ ሰባት ጋር ጽድቅ የሚሰብከውን ኖህን አድኖ በኃጢአተኛው ዓለም ላይ የጥፋት ውሃ ካወረደ ይላል። መልአኮቹ የመጀመሪያ ራእያቸውንና የመጀመሪያ የተፈጠሩበትን አጀንዳ ትተው ምን ሰሩ? ኃጢአት ሰሩ። እንዴት ነው? መች ነው የጀመሩት ራእይ የተቀበሉት? ራእይ ምዕራፍ 12ን ነው የሚያስረዳችሁ። ራእይ ምዕራፍ 12 ላይ ዘንዶና መልአኩ ምን አሉ ይላል? ሚካኤል ተዋጉ ይላል። ከዛስ ሚካኤልና መልአኩ ዘንዶን ምን አሉት? ተዋጉ። ዘንዶም ምን አላላቸው? አልቻላቸው። ከዛስ ሲሶውን በጅራቱ ይዞ ወደ ፍርድ ምን አለ? ወረደ ይላል። ሲሶውን በምን? በጅራቱ። ማን ነው በጅራቱ የተሸከመው? በጅራቱ የተሸከመው ዘንዶ ነው። ማንን? ሲሶውን። ሲሶ ማን ናቸው? መልአኮቹ። መልአኮቹ የተሳሳቱት ምንድን ነው መሰላችሁ? እሱ ወደቀ አይደለም? ሳተ። ሳገኝ እግዚአብሔርን እሆናለሁ አለ። ቀጥሎ ደግሞ ያሳታቸው ምን ብሎ ነው? እግዚአብሔር ትሆናላችሁ ብሎ እሱም ስቶ እነሱም ሲያስታቸው አምላክ እንሁን መፈንቅለ መንግስት ነው ያካሄደ። መፈንቅለ መንግስት ሲያካሂዳቸው በምኑ ነው ሲባል በጅራቱ። በጅራቱ ሳባቸው ሲባል ፊልም ላይ እንደምናየው አይነት ጅራት እዛ ድረስ ያለው ማለት አይደለም። መጽሐፍ ራስ እንጂ ጅራት አትሆንም ይላል። ጅራት የመጨረሻ የወረደ የዘቀጠ የህይወት ስርዓትና ጅራት በትምህርት ውስጥ ደግሞ የስህተት ትምህርት ማለት ነው። ኢሳይያስ ላይ ስለ ሐሰተኛ ትንቢት ሲናገር ምን ብሎ ይናገራል? ኢሳይያስ መጽሐፍ ምዕራፍ 9 ላይ ከቁጥር 15 ጀምሮ ሽማግሌውና ከበርቴው እርሱ ራሱ ነው ይልና በሐሰትም የሚያስተምር ነቢይ እርሱ ጅራት ነው ይላል። በሐሰት የሚያስተምር ነቢይ ምንድን ነው? ጅራት ነው። ጅራት የስህተት ትምህርትና ሐሳብ ማለት ነው። ጅራት የራስ ተቃራኒ ነው። ራስ ክብር፣ ራስ ከፍታ ሲሆን ጅራት ደግሞ የመጨረሻ የዘቀተ አስተሳሰብና የመጨረሻ የተናቀ ማለት ነው። ሲሶዎቹን በጅራቱ እየሳበ ማለት በዚህ በረከሰ ጥበብ፣ ጥበብህን ምን አልክ አረከስክ በተባለበት በረከሰ ጥበቡ የእግዚአብሔርን መንግስት ለመፈንቀል የጦር አዛዡን ሚካኤልን ምን አለ? ተዋጋ። ግን ምን አላለ?
አልቻለውም ይላል። ግን ሲሶቹ ምን አሉ? ወደቁ ይላል። ዛሬ አጋንንት ተብለው በየሰፈሩ በደጋሚው ጀርባ የሚሰራ ማለት ነው። ዛሬ አጋንንቶች ማለት በስህተት ትምህርት የወደቁ፣ የተያዙ፣ ወደ ፍርድ ጉድጓድ የተጣሉ፣ እየተጣሉ ያሉ፣ ገና bottom ጥጉ ያልደረሱ ማለት ነው። ተጥለው ግን ጥጉ ጋር ገና አልደረሱም። መጨረሻ ዘመን ድረስ ነው የሚደርሱ ጥጉ። እየተጣሉ ያሉ በሰው ምላስ ነው ወደዚህ ዓለም የሚገቡት። እነዚህ ሰዎች የመጀመሪያ ራእያቸውን ትተው የጅራትን ራእይ የተቀበሉ ናቸው። መልአኮች የተፈጠሩበትን ዓላማ ትተው፣ አሁን ይሄ የሚገባችሁ ወደፊት ነው የሚቀላችሁ፣ ሌላ ነገር ስትተረጉሙ ነው። የመጀመሪያ የተፈጠሩበትን ራእይና ዓላማ ትተው ላልተፈጠሩበት ዓላማ ራሳቸውን ምን አሉ? አስገዙ፣ ሰራተኛ ያደረጉ። ሌላ የመጨረሻው ስብዕና ማን ነው? ራእይ ተቀብሎ ማስፈጸም የሚችለው ሰው። ሰው የመጀመሪያ የተፈጠረበትን በዘፍጥረት ምዕራፍ 3፣ በዘፍጥረት ምዕራፍ 1 ቁጥር 28 ላይ ከ26 ጀምሮ የተፈጠሩበትን የአልፋ ወይም ደግሞ የእግዚአብሔር የህይወት ራእይ ትተው፣ የተፈጠሩበትን ዓላማና ራእይ ሐሳብ ትተው ላልተፈጠሩበት ዓላማና ራእይ ዘፍጥረት 3 ላይ የእባቡን ሐሳብ ተቀበሉ። ምን? ይህንን ዛፍ ብትበሉ፣ ይህንን ፍሬ ብትበሉ ዓይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ። እግዚአብሔር እንደሱ እንዳትሆኑ ብሎ ነው እንጂ ይህንን ፍሬ እንዳትበሉ ያላችሁ እንጂ እናንተ አትሞቱም አለ። ዓይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ። ይህንን ስለሚያውቅ ዋሽቷችሁ ነው። እግዚአብሔር ምን ብሏችሁ ነው? ዋሽቷችሁ ነው። አታሏችኋል ማለት ነው። ለምን? እንደምትሆኑ ስለሚያውቅ ነው አትብሉ ያላቸው። ከዛ ጥርጣሬ ያደረባቸው እግዚአብሔር ላይ። ኃጢአቱ የጀመረው ሲወስዱ አይደለም። ኃጢአቱ የተጀመረው በውስጥ ነው። ይሄ figurative ነው፣ ስዕላዊ ነው ዛፉ እንጂ ፍጥረታዊ ዛፍ ፖም apple እንደሚባለው አይደለም። ፖም apple አይደለም የበሉት። ይሄ figurative ነገር ነው። ተቀመጠ ነው የሚለው። ያ ነገር ምንድን ነው የጀመረው? የዘፍጥረት 1:28 ራእያቸውን ጥለው የምን ራእይ ያነሱ? የዘፍጥረት 3 ላይ የእባቡን ራእይና ሐሳብ ተቀበሉ። ራእይ ተቀባዩ ሰው ማለት ነው። የተፈጠረበትን የዚህ ዓለም በምድር በባህር በሰማይ ያለውን የሚያስተዳድሩበትን የመጀመሪያ ራእያቸውን ጥለው ሌላ የጅራት ወይም ደግሞ የሰይጣኑን ራእይ ምን አሉ? ተቀበሉ የሰው ልጆች። ከዛስ ይህንኑ ራእይ ሲል ምን አላቸው? ባየችውም ጊዜ ይላል አይደለም? ምን አለ? ለመብላት ያማረ ጥበብ የሚገኝበት መሰላት። ጎመጀች። ምን ያማረ ጥበብ የሚገኝበት መሰላት። ከዛስ ወስዳ በላችው፣ ለባሏ ሰጠችው። አይኗ ምን አለ? አይኗ ተከፈተ። ይሄ አይን መከፈት አይደለም። ኢየሱስም መጥቶ በዚህ አይን ነው ያየው አይደለም? በእሱ አምሳል ነው የተፈጠረው። ይሄ አይደለም የተከፈተው። የተከፈተውን የምታዩት መጀመሪያ ያዩት ራቆትነት ነው። መጀመሪያ ምን አዩ? አይናቸው ሲከፈት ሲባል ራቆታቸው እንደሆነ አዩ። የተከፈተው አያችሁ፣ የየትኛው አይን መከፈት ነው? የሞት ስርዓት ነው። ብትበሉ ትሞታላችሁ ያላቸው። አይናቸው ተከፈተ፣ ራቆታቸውን ሆኑ። አይናቸው ተከፈተ፣ ፈሩ። አይናቸው ተከፈተ፣ ወጡ። አይናቸው ተከፈተ፣ ሞቱ። አይናቸው የተከፈተው የነገራቸው ይሄን አይደለም። ራቆታቸውን ሆኑ። ድሮም እንዲህ ነበሩ። ራቆታቸውን የሆኑት ሀፍረት፣ የኃጢአተኛ guilty conscience የመጣው ከዛ አይን መከፈት በኋላ ነው። የአይን መከፈት ምን አይነት ነው? የሁለተኛው ራእይ ነው። ሁለተኛው ራእይ የማን ነው? የዲያብሎስ። መጽሐፍ ሲናገር መክብብ ምዕራፍ 7 ቁጥር 9 ላይ ምን አለ? እግዚአብሔር አምላክ ይህንን አገኘው አለ። እግዚአብሔር አምላክ የሰው ልጅ ቅንና ንጹሕ አድርጎ እንደፈጠረ አየ ይላል። እግዚአብሔር የሰውን ልጆች እንዴት ነው የፈጠረው? ቅን አድርጎ። ቅን የሚለው ቃል simple and easy, light አርጎ ነው እግዚአብሔር ምን ያለው የፈጠረው። The same እግዚአብሔር ቀንበሬን ተሸከሙ ሲል፣ ቀንበሬ ልዝብና ቀሊል ነው ሲል light ነው፣ እውቀት ነው፣ ብርሃን ነው ማለት ነው የኢየሱስ ቀንበር። ይህንን ለመረዳት ደግሞ ከእኔም ተማሩ ለነፍሳችሁ ምን ይሆናል? እረፍት ይሆናል አለ። እግዚአብሔር የሰውን ልጆች የፈጠረው ቅን አርጎ ነበረ። ንጹህ simply ነበር የፈጠረው። ያልተወሳሰበ complicated ያልሆነ ሰው ፈጠረ ይላል።
ቀጥሎስ ግን እነርሱ ግን ሌላ ብልሃትን ሲፈልጉ፣ ምን ሲፈልጉ? ሌላ ብልሃትን ሲፈልጉ ህይወታቸውን አወሳሰቡ ይላል። Source document ኡን ስታዩ ምን ይላል መሰላችሁ? ከሰይጣን ምክርን ሲፈልጉ፣ ከ devil advisement ወይም ደግሞ ከ devil እውቀትና ምክርን ሲቀበሉ ንጹህና ቅልል ያለው ህይወታቸውን ውስብስብ አደረጉት። ምኖች የመጀመሪያ የህይወት የተፈጠሩበትን ራእይ ጥለው የቱን ራእይ ሲቀበሉ? ላልተፈጠሩበት የ devil ን ውስብስብ የሆነውን ራእይ ምክርን ሲቀበሉ አበላሹት ይላል። ይህንኑ ነው ኢየሱስ በሆሴ በነቢዩ ሆሴ መጥቶ ሆሴ ምዕራፍ 4 ከ6 ጀምሮ ምን አለ? አዳም ቃል ኪዳኔን አፍርሷል አለ። ምኔን አፍርሷል? ቃል ኪዳኔን አፍርሷል። የምን አይነት ቃል ኪዳን ነው? እግዚአብሔር የሰጠው ራእይ ሊጠብቅ እግዚአብሔር ምድርን አደራ ብሎ የሰጠው ያንን ራእዬን ያንን ኪዳኔን አፍርሷል። መልሶም ደግሞ ይወነጅለኛል አለ እግዚአብሔር። አዳም መልሶ እስከ ዛሬ ድረስ ምንም ነገር ሲፈጠር እግዚአብሔር ይላል። ምንም ነገር ሲፈጠር የእግዚአብሔር ፈቃድ ነው ይላል። እግዚአብሔር አለ። እንደውም ወደፊት አሳያችኋለሁ። እግዚአብሔር እኔ ምድርን የፈጠርኩት አለ፣ እኔ ምድርን የፈጠርኩት ለመኖሪያ እንድትሆን እንጂ ለከንቱነት ያልፈጠርኩ እግዚአብሔር ይላል። ምድርን ለምን አልነበረም የፈጠርኩት? ለመኖሪያ እንጂ ለምን አልፈጠርኩም? ለከንቱነት አልፈጠርኩም አለ እግዚአብሔር። ለምን አልፈጠርኩም? ለከንቱነት አልፈጠርኩም አለ። የሰው ልጆች የመጀመሪያ የተፈጠሩበትን ራእይ፣ የተፈጠሩበትን አጀንዳና ዓላማ ምን አደረጉ? ጣሉ። ምንም በመያዝ? የ devil ን ሐሳብና ራእይ በመቀበል። እግዚአብሔር አምላክ ራእይ ባለ ራእይ ከሆነ ራእዩን ደግሞ ለሰው ልጆች የሚሰጥበት ደግሞ ምን አለው? አሰራር አለው። ራእይ ተቀባይ ባለ ራእዩ ያየውና የሰማውን የተረዳውን ነገር የተረዳ፣ ባለ ራእዩ እንዳየውና እንዳሰበ አድርጎ የሚፈጽም ነው። በፍጥረት ደረጃ ውስጥ ሶስቱ ኪሩቤል፣ መልአክ፣ ሰው የእግዚአብሔርን ራእይና ዓላማ ተቀብለው ያንን ራእያቸውን ያስፈጸሙ ሲሆን በዚሁ ፈቃዳቸው ደግሞ የእግዚአብሔርን የመጀመሪያ የተፈጠሩበትን ራእያቸውን ጥለው ያልተፈጠሩበትንና የጨለማውን ራእይ የተቀበሉ ፍጥረቶች ናቸው። ራእይ ተቀባይ ማለት የባለ ራእዩን ሐሳብና እቅድ ምን ያለ ነው? ያየ፣ የተረዳ፣ ያንን ያየውና የሰማውን የተረዳውን ደግሞ እንዳየው አድርጎ ለመፈጸም ሌሎችን ሰራተኛ አድርጎ ምን የሚል ነው? የሚሰራ። ምንድነው? ራእይ ተቀባይ ውስጥ ራእይ ተቀባዮች እግዚአብሔር ባለ ራእይ ከሆነ ለምሳሌ ሙሴ ራእይ ተቀባይ ነው። ሙሴ ባለ ራእይ ተቀባይ ከሆነ የእግዚአብሔር ጋር ያለውን ሙሉ ስዕሉን ያየ ነው። ቀጥሎ ደግሞ ባስልኤልና ኤልያብ እንዲሁም ደግሞ የተለያዩ ህዝቦች ሙሴ ያየውን ሙሉ ራእዩንና ስዕሉን ባያዩም ሙሴ በያዘው ስራ ውስጥ የተወሰነ ክፍሉን በተሰጣቸው ጥበብና ጸጋ የሚያገለግሉ ናቸው። አገልጋይ ማለት እሱ ነው። በሙሉ ራእይ ውስጥ በሙሉ ጠቅላላ አጀንዳ ውስጥ ለምሳሌ ሐዋርያው ዘላለም ነው ምሳሌ በዚህ ራእይ ውስጥ ብንጠራ ሙሉ ስዕሉ ሊኖረው ይችላል ባለ ራእይ ስለሆነ። እኔ ሙሉ ስዕሉን የዛሬ 2 ዓመት፣ የዛሬ 5 ዓመት፣ የዛሬ ላልል እችላለሁ። ግን የተነገረኝ ሙሉ ጥቅል ዲዛይኑ የተነገረኝን አምኜ በዛ ውስጥ ክፍሌን ነው የምሰራው፣ ክፍሌን ነው የምሮጠው። ያንን ሙሉ ጥቅል ሀሳብና እቅድ ወደ አካል ዓለም እንዲመጣ የሁላችን ተሳትፎ አለ። ለምሳሌ እዚህ ዓለም ገና መጥቶ እሱ ይህን ራእይ መፈጸም አይችልም። ይህን ራእይ ማስፈጸም ማስሮጥ የምችለው ዓለም ገና እስካለው እኔ እንዲሁም በተለያየ ሀገሮች ያሉ ሰዎች ይህ የእግዚአብሔር ራእይ እንዲፈጸም ራእይ ሰራተኞች ተካፋዮች አሉ። ራእይ ተቀባዮች ባለ ራእይ ልንላቸው እንችላለን። ቅድም ወደ ተነሳ ሀሳብ ራእይ ተቀባዮች ባለ ራእይ የሚባለውን ስያሜ የሚያገኙበት ምክንያት ምንድን ነው? ምክንያቱም የአንድን ባለ ራእይ ሀሳብና እቅድ አጀንዳ የተረዱ ስለሆኑ የዛን ባለ ራእይ ሀሳብ እቅድ ሙሉ አጀንዳውን የተረዱ ስለሆኑ፣ መወከል ስለሚችሉ፣ በያዙት ራእይና በያዙት ሐሳብ በተረዱት ሐሳብ እንጠራቸዋለን። በዛው በወከሉበት ሙሉ ለሙሉ አምባሳደር በሆኑበት ራእይና ሐሳብ ላይ ሰዎቹ ምን እንላቸዋለን? እንጠራቸዋለን። ለምሳሌ ልንገራችሁ። እግዚአብሔር አምላክ ራእዩን ሁልጊዜ እየሰራ የመጣ አምላክ ነው። ራእዩን በሚሰራበት ዘመን ላይ እግዚአብሔር ባለራእዮችን ከህዝብ መሃል pick ያደርጋል። ከዘፍጥረት ኃያላን ተነሱ ይላል። ከዛ በኋላ አብርሃምን አስነሳው። አብርሃም ጥቅል አጀንዳውን አሳየው። በራእይ ወደዚህ ዓለም በሚገባበት በቃል አሳየው። አብርሃም ጠቅላላ 400 ምናምን ዓመት የሚሆነውን ሁሉ በቃል ነገረው፣ አስገባው ራእዩን። ከዛ ደግሞ ያንን ራእዩ ደግሞ ከአራት ትውልድ በኋላ ሙሴን አስነሳው። ሙሴን ሲያስነሳው ህዝቡን ከዛ ምን እንዲል ነው? እንዲያወጣና ለአብርሃም ወደ ነገረው በቃል ወደ ተገለጠው በቃል ለተገለጠው ነገር ዮሴፍ ተስፋ እያደረገ በግብፅ ኖረና ሞተ። ያንን ዮሴፍ ስለተረዳ ለልጆቹ ምን ብሎ ተናገረ? እግዚአብሔር መጎብኘቱ አይቀርምና አጽሜን ምን በሉልኝ፣ አስወጡልኛል። ለምን? የተስፋ ቃል በትንቢት ራእዩ ተገልጧል። ይህንኑ ሙሴ ስለሰማ እና ስለተረዳ ሙሴ ዮሴፍንም አጽም ሳይቀር መቃብሩን ሁሉ ምን አሉ ይዘው ወጡ ወደ ከነአን ምድር ለመግባት፣ ወደ ተስፋ ምድር። ሙሴን እግዚአብሔር አስነሳ። ከሙሴ በኋላ ኢያሱን አስነሳ እያለ ከኢያሱ በኋላ እስራኤል ነገድ ሆኖ በዛ ከኖረ በኋላ የተለያዩ ሰዎች መሳፍንቶች፣ የተለያዩ መሳፍንት ውስጥ ያሉ ሰዎች አጠቃላይ እነ ጌዲዮን አጠቃላይ ያሉ ሰዎችን በሙሉ እግዚአብሔር ምን እያለ መጣ? እያስነሳ መጣ። ከዛ ነገስታቶችን እያስነሳ መጣ። ገብቷችኋል? ሳሙኤልን አስነሳ። ሳሙኤል መሰዊያውን እንደገና ለማድረግ ሞከረ። ቃል ብቻ መናገር ጀመረ። ከዛ በኋላ እያለ መጣና ንጉስ ነገሰ። ከዛ ዳዊት መጣ። ከዛ በኋላ እያለ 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 የመቅደሱ ስራ እንደገና እየታደሰ መጣ። እግዚአብሔር ስራውን ለመስራት በዘመኖች መሃል ሊሰራበት በፈለገበት ጊዜ በዛ ፕላኔት ውስጥ ጊዜን ጠብቆ ራእይ ተቀባዮችን ያስነሳል። ባለ ራእዮችን ያስነሳል። ማን ነው የሚያስነሳው ሲባል ባለ ራእዮችን እግዚአብሔር ነው። እግዚአብሔር ይመጣና አንድን ሰው ከህዝቡ መካከል፣ ለምሳሌ ዳንኤል በጓደኞቹ መካከል ተኝቶ ወይ አብሮ ሆኖ እሱ ብቻውን ራእይ ያያል። ወንድም ጓደኞቼ አልሰሙም ይላል። አይሰሙም። ለማን ነው የሚገለጥለት? ለሱ። ለዓለሙ የሚገለጥለት vision, voice, idea and word ሆኖ በማ ዓለም ውስጥ ነው የሚገባው? በዳንኤል ዓለም ውስጥ ነው የሚገባው። The same እግዚአብሔር ስራውን በሚሰራበት ዓለም ፕላኔት ውስጥ ወይም location ኢትዮጵያ ውስጥ በሉት ከፈለጋችሁ እግዚአብሔር ማንን ያስነሳ? ራእይ ተቀባዮችን በማዘጋጀት ሐሳቡንና እቅዱን ምን ይላቸዋል? ይነግራቸዋል። ሐሳቡን እቅዱን ይነግራቸዋል። ስለዚህ ነው ባለ ራእይ ያየ፣ የሰማ፣ የተረዳ ነው። ለምሳሌ ሐዋርያቶች ከኛ ጋር ህብረት እንዲኖራችሁ አለ። ከማጋ? እኛ ከአባት ጋር፣ ከአብ፣ ከወልድ፣ ከመንፈስ ቅዱስ ጋር ህብረት አለን አለ። እናንተም ህብረት እንዲኖራችሁ አለና ያየነውን፣ የሰማነውን፣ የዳሰስነውን ለእናንተ ምን እንላለን? እንመሰክርላችኋለን አለ። ህይወት ተገለጠ አይተናል አለ። አንድ ባለ ራእይ በአካል ዓለም ያልተገለጠውን በመንፈስ ዓለም ያለውን ሙሉ ጥቅል ዲዛይን የተረዳ ማለት ነው። ራእይ ተቀባይ ሙሉ ጥቅል ዲዛይኑ blueprint ኡን በእግዚአብሔር ልብ ውስጥ ያለውን የተረዳ ማለት። እግዚአብሔር ይመጣና ለምሳሌ የቅድሙን ጥቅስ ኢሳይያስ ላይ ያለውን ቃል ምንድን ነው ያለው? 46 ላይ መጣና ምክሬ ይፈጸማል፣ ሐሳቤ ይጸናል ብያለሁ አለ እግዚአብሔር። ከጥንት ያልነበረውን እናገራለሁ አለ። ከዛስ መጀመሪያውን መጨረሻውን እናገራለሁ አለ። ቀጥሎስ ይህንን ምክሬና ሐሳቤን የሚፈጽምልኝን ነጣቂን ወፍ ከምስራቅ ምን አላለሁ? እጠራለሁኝ አለ። ማን ነው የሚጠራው? እግዚአብሔር። ምኑን ሊነግረው? ምክሩንና ሐሳቡን። ራእይ ተቀባይን የሚመርጠው ማን ነው? እግዚአብሔር ነው። ራእይ ተቀባይ የሚመርጠው ማን ነው? እግዚአብሔር ነው። ሰው በራሱ ባለራእይ መሆን አይችልም። ሰው ራእይን መቀበል የሚችለው እግዚአብሔር ምን ሲለው ብቻ ነው? ሲጠራው ነው። እግዚአብሔር ጠርቶ ሐሳቡን፣ እቅዱን፣ ምክሩን ምን ሲለው ሲነግረው፣ የዛን ጊዜ ራእይ ተቀበለ፣ ራእይ ሰማ፣ ራእይ ያለ ይባላል ማለት ነው። ለምሳሌ ሳሙኤልን ሲጠራው ምን አለ? በቀባሁት ፊት ምን ትላለህ? ትሄዳለህ፣ የታመነ ቤት እሰራልሃለሁ። ምን አለ? በልቤም በነፍሴም እንዳለ እንዲሁ ምን ይላል? ያደርጋል አለ። በምኔ? በልቤ በነፍሴ እንዳለ እንዲሁ ያደርጋል። በማ ልብ ውስጥ? በእግዚአብሔር ልብ፣ በእግዚአብሔር ሐሳብ እንዳለ እንዲሁ ምን ይላል? ያደርጋል። ሳሙኤል ስራው ይሄ ነው። በልቡ በሐሳቡ በእግዚአብሔር ልብ እንዳለ እንደ ሐሳቡ እንዲያደርግ። ማን ነው እግዚአብሔር ባለራእይን የሚመርጠው? እግዚአብሔር ነው። ይህንን ቃል ላሳያችሁ። የባለራእይነት ሹመት ከእግዚአብሔር እንደሆነ መጽሐፍ እኔ ለምሳሌ አንደኛ ዜና እንዲገባን በቃል አንደኛ ዜና መጽሐፍ ምዕራፍ 28 ነው። አንደኛ ዜና ምዕራፍ 28 ላይ ዳዊት የእግዚአብሔርን ቤት ለመስራት ልቡ ተነሳ ይላል። ለምን? እሱ በንጉስ ቤት ውስጥ ሆኖ የእግዚአብሔር ታቦት ደግሞ በድንኳን ውስጥ በምድረ በዳ ሆኖ ሲያይ ዳዊት በመኝታው ሆኖ በቃ የእግዚአብሔርን ቤት ሰራ። ከሁኔታ ራእዩን ሲጀምር እግዚአብሔር አንተ ሐሳብ ስለጀመርክ ማሳብህ መልካም ነው አልክ። ለዚህ ሐሳብ ደግሞ እኔ የታመነ ቤት እሰጥሃለሁ አለው። ግን አለና ምን አለው? ሲነሳ አንተ አትሰራም አለው። የኔም ቤት አንተ ምን አትልም አትሰራም። ዳዊት በጣም ፍላጎት እንዳለው የምታውቁት የእግዚአብሔርን ቤት ለመስራት መስራት ባልችል እንኳን ቀጥሎ የሚሰራውን ሰው አውቆ ያንን ሰውዬ የራሱን ሀብት የሀገሪቱን ሀብት ሁሉን ነገር አዘጋጅቶ ሕፃን ስለሆነ ሰለሞን ብሎ ሁሉን ነገር አዘጋጅቶ ነው። ሰለሞን ምንም አልሰራም። መነሳት ስለማይችል ሰው ያስነሳል ዳዊት። ዳዊት የእግዚአብሔርን ቤት ልስራ ብሎ ሲጠይቅ ያሰብከው ነገር ጥሩ ነው፣ ግን የኔም ቤት አንተ ምን አትልም አትሰራም። ለምን? Case ከፈለክ እነግርሃለሁ። አንተ የደም ሰው ነህ። አንተ በሰይፍ ነው መንግስትን ያጸና። ስለዚህ የሰላም ልጅ ይወለዳል፣ ሰለሞን ይባላል። እርሱ የኔም ቤት ምን ይላል ይሰራልኛል፣ መርጨዋለሁኝ አለ። የእግዚአብሔርን ቤት እንዲሰራ የቤቱን ሁሉ ነገር የሚያስፈጽምለትና የሚሰራለት ማን ነው? ሰለሞን ነው። የዳዊት ድርሻ ሰለሞንን መርዳት ነው። ባለራእይን የሚመርጠው ማን ነው? መርጨዋለሁ ያለው እግዚአብሔር ነው። እግዚአብሔር በወደደው ዕቃ ነው የሚሰራው። በወደደው ዕቃ እግዚአብሔር ይሰራል። በወደደው በፈለገው አንተ ማነ እከሌ ማናት እንትን ማለት አይችልም። ለምሳሌ አሁን በቤተ ክርስቲያን አገልግሎት ለረጅም ጊዜ የሴቶች አገልግሎት ሰዎች ጥያቄ ይፈጠርባቸዋል። መጽሐፍ ምን አለ? ሴት ከመልአክ የተነሳ ስልጣን ሊኖራት ይገባል። ከምን የተነሳ? ከመልአክ የተነሳ። ከዛ ውጪስ ሴት ከመልአክ ውጪ ስልጣን የላትም። ከመልአክ የተነሳ ግን ስልጣን ይኖራታል። አንድ ሴት ትውልድን አገርን መምራት ከፈለገች መልአክ ሊገለጥላት ይገባል። መልአክ ማለት ይሄ ፍጥረታዊ መልአክ አይደለም። መልእክተኛ እግዚአብሔር ሊገለጥላት ይገባል። እግዚአብሔር ካልተገለጠላት፣ እግዚአብሔር አጀንዳ ካልሰጣት፣ እግዚአብሔር መልእክተኛ ካላደረጋትና እግዚአብሔር ጸጋ ካልሰጣት በየትኛው ስልጣን ሁሉን ማስተዳደር ትችላለች? በተፈጥሮ ስልጣን ውስጥ ወንድ ነው። በመንፈሳዊ ስልጣን ውስጥ ለመግባት መልአክ መሆን አለባት፣ መልእክተኛ መሆን አለባት። መልእክተኝነታችሁ ነው በሁሉ ላይ እንድትገዙ የሚያደርጋችሁ። መልአክ ወይም ደግሞ እግዚአብሔር አምላክ አንድን ሰው ወንድም ይሁን ሴትም ይሁን በአዲስ ኪዳን ሲያገኘው የሚመርጠው ማን ነው? እግዚአብሔር ነው። የሚመርጠው ደግሞ እንዴት ነው ሲባል እግዚአብሔር በምንድን ነው የሚመርጠው? በልብ።